አሸባሪው ሸኔ ሰሞኑን በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ ቀበሌዎች ውስጥ በንጹሐን ላይ አሰቃቂ ጭፍጨፋ መፈጸሙ ይታወቃል። የሽብር ቡድኑ በፈጸመው ጥቃት በርካታ ንጹሐን ሕይወታቸውን ያጡ ሲሆን የአካልና የስነ ልቦና ጉዳትም ደርሷል፣ ንብረታቸውም ወድሟል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ አሸባሪ ሸኔ በሀገራዊ ለውጡ የተፈጠረውን ሰላማዊ የፖለቲካ ትግል ወደ ጎን በመተው በምዕራብ ኦሮሚያ ጫካ ገብቶ በንጹሐን ወገኖች ላይ ጉዳት እያደረሰ እንደሚገኝ ገልጸዋል። ባለፉት ዓመታትም በኦሮሞ ሕዝብ ስም እታገላለሁ እያለ የነገ ሀገር ተረካቢ ተማሪዎችን ሳይቀር በመግደል የለየለት ሀገር አጥፊ መሆኑን አሳይቷል ብለዋል።
ኦነግ ሸኔ የምንለው እና ተባባሪዎቹ ጽንፈኞችንም ጨምሮ ዞናችንን የጎዳበት ሁኔታ እንዳለ ያንን ማየት ይቻላል ማለት ነው። እንደ ዞናችን እንዳሰበው አልሆነለትም። ተኩስ ሲከፍት በኃይል ነው ተመታው። ልክ እንደ ጋምቤላ ማለት ነው። የኮማንዶ ኃይል ስለነበሩ ገና ስለገቡ እዚህ ከተማ ለመውረር ሲመጣ ማለት ነው በኃይለኛ ቅጣት ተቀጣ ማለት ነው። ይሄን ሲቀጣ የመበቀል ብቀላ የማድረግ አዝማሚያዎች ነበሩት። ከ4 ቀን በኋላ ነው ቶሌ ላይ ይህንን ጭፍጨፋ የፈጸመው።
የሽብር ቡድኑ በምዕራብ ወለጋ ዞን በሚንቀሳቀስባቸው አካባቢዎችም ለፖለቲካ ዓላማው ሲል የኦሮሞ፣ የአማራና የጉሙዝ ማህበረሰቦች ላይ ጭፍጨፋ በመፈጸም በመንግስት ላይ አመኔታ እንዳይፈጠር ለማድረግ መሞከሩን ገልጸዋል። ንጹሐንን በመጨፍጨፍ ህዝብና መንግስትን ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ ግን መቼም ቢሆን እንደማይሳካለት ነው ዋና አስተዳዳሪው የተናገሩት።
ዓላማውን ለማሳካት የጥፋት አጀንዳውን ለማስፋትና በመንግስት ላይ አመኔታ እንዳይኖር ለማድረግ ከሚያደርጋቸው ጉዳዮች አንዱ ቢሆንም፣ ስትራቴጂው ቢሆንም፣ ለኦሮሞም ሳይራራ፣ ለአማራም ሳይራራ፣ ለጉሙዝም ሳይራራ ብዙ ነገር የፈጸመበት ሁኔታ ስላለ፣ ለምሳሌ አሁን ተማሪ መገደል የለበትም። ብዙ ተማሪዎች ተገለዋል። ብዙ ተማሪዎች የአካል ጉዳተኛ ሆነዋል። እና ይህንን የፈጸመ አካል ነው።
የሽብር ቡድኑ ላይ ጠንካራ እርምጃ እየተወሰደ መሆኑን ገልጸው በዚህም ብዙ ተጠርጣሪዎች ተይዘዋል ብለዋል። ለተጎዱት ወገኖችም ሰብአዊ ድጋፍ እየቀረበ መሆኑንና ይህም ተግባር ተጠናክሮ እንደሚቀጥል የዞኑ ዋና አስተዳዳሪ ለኢዜአ ገልጸዋል።
Economically ልንደግፋቸው እንደገና ካሉበት ችግር ልናወጣቸው አቅጣጫ የያዝንበት ሁኔታ አለ። ሁሉም ነገር እየተጣራ ነው። ሁሉም ነገር እየታየ ነው። መርማሪዎች ተመድቦ ብዙ ስራ እየሰሩ ነው ማለት ነው። ተጠርጣሪዎችም ብዙ ተይዘዋል።